በ July 10 2018 ዓመተ ምህረት በ social media የ2 ደቂቃ ቪዲዮ ይለቀቃል። ይህ ቪዲዮ እውነት ለመናገር እንኳን የሰው ልጅን አይደለም ማንኛውንም ፍጡር የሚያሸማቅቅና እጅግ የሚያስደነግጥ ዘግናኝ ቪዲዮ ነበረ። በማንኛውም platform ላይ እንደምናያቸው አጫጭር ቪዲዮዎች ወይም reels ኦች ሁሉ ዝም ብላችሁ skip አርጋችሁ ወይም ወደ ላይ slide አርጋችሁ የምታልፉት ቪዲዮ አልነበረም። ይህ ቪዲዮ ግልጽ ሆኖ የሰዎቹ ማንነት ወይም ፊት አይታይም። ነገር ግን ከሁኔታው መገንዘብ የሚቻለው ወታደሮች እንደሆኑና ሁለት ሴት ልጆችን እያዳፉና እያሰቃዩ ምንነቱ በማይታወቅ ምድረ በዳ ወይም ጭው ባለ ስፍራ ላይ ይዘዋቸው ይሄዳሉ። ሲቀጥል እነዚህ ሁለት ወጣት ሴቶች አደገኛ ቦዘኔዎች እንደሆኑ፣ በተለያየ ወንጀል ውስጥም እንደተዘፈቁ፣ ይህ ብቻም ሳይሆን አሸባሪም እንደሆኑ ነው እነዚህ ወታደሮች እያወሩ እነዚህን ሁለት ልጆች እያዳፉ የሚወስዷቸው። በመጨረሻም እጅግ ሰቅጣጭ በሆነ ሁኔታ የሁለቱን ሴቶች አንገት ሲቆርጡ ነው የሚያሳየው። አስባችሁታል ውድ ቤተሰቦች? ከአይምሮ በላይ የሆነ ድርጊት ነው። ለዛውም በ social media reels ላይ የተለቀቀው። ከዛስ የእነዚህ ወታደር መሳይ አውሬዎች መጨረሻ ምን ሆነ? ይህ ድርጊት በ dark web ነው እንጂ በ normal ኡ ኢንተርኔት ራሱ እንደዚህ አይነት ቪዲዮ መገኘት መቻሉ ብዙ ሰዎችን አወዛግቧልም አስደንግጧልም። በዛ ላይ እነዚህ የታጠቁ ወታደሮች የት ነው፣ በምን ሰዓት ነው፣ ለምን ዓላማ ይህንን ፈጸሙ የሚለው ነገር ራሱ የተምታታ ወይም ሁሉንም ያወዛገበ ነበረ፣ የህግ አካላትን ጨምሮ። ምክንያቱም እነዚህ አረመኔዎች ላይ ሊያደርስ የሚችል ምንም አይነት መረጃ አይታይም። ሆኖም ይህንን አጭር ቪዲዮ የተመለከቱ የተለያዩ የህብረተሰባችን ክፍሎች የተለያዩ የራሳቸውን ግምት ሰጥተዋል። ግማሾቹ ይህ ድርጊት የተፈጸመው ማሊ ውስጥ ነው፣ እነዚህ ወታደር ነን ያሉ ግለሰቦችም ማሊዎች ናቸው የሚል ሀሳብ ሰጥተዋል። ሌሎች ደግሞ ከካሜሮን ነው፣ እነዚህ ግለሰቦች ካሜሮኖች ናቸው የሚል አስተያየቶችን ሲሰጡ ከርመዋል። እናም ጉዳዩን የሚከታተለው የህግ አካል እንዳሳወቀው ከሆነ እነዚህ ግለሰቦች በወቅቱ የለበሱት ዩኒፎርም የሚሆን ምንም አይነት መለያ የላቸውም። ሌላው በማሊም ይሁን በካሜሮን ወታደሮች የሚይዟቸውን አይነት መሳሪያዎችም አልታጠቁም። በወቅቱ የማሊና የካሜሮን ፕሬዝዳንቶች ወይም የሀገሩ አስተዳዳሪዎች በሚዲያ ቀርበው እነሱ ሀገር እንደዚህ አይነት ድርጊት እንዳልተፈጸመ፣ ሊፈጸምም እንደማይችል ተናግረዋል ወይም ደግሞ ማስተባበያ ሰጥተዋል። በዚህም የተነሳ ሁኔታው ከሚጠበቀው በላይ ውስብስብና አስቸጋሪ ሆኖ ቆየ። ከዛም የቢቢሲ ጋዜጠኞች ይህንን ለማመን የሚከብድ ዘግናኝ ድርጊት የፈጸሙትን ግለሰቦች በራሳቸው መንገድ ተከታትለው እንደሚደርሱበትና ለፍርድ እንዲቀርቡም እንደሚያደርጓቸው ነበረ የወሰኑት። ይህንንም ለማድረግ ሶስት ነገሮችን ማጣራት አለባቸው። የት ነው የተፈጸመው? መች ነው የተፈጸመው? በማን ነው የተፈጸመው የሚለውን ጉዳይ። ለእነዚህ ጥያቄዎች መልስ ለማግኘት በእጃቸው ያለው መረጃ አንድና አንድ ብቻ ነው። እሱም በ social media ላይ የተለቀቀው አጭር ቪዲዮ። ይህን ቪዲዮ ደጋግመው በማየት የዚህን ቪዲዮ location ወይም አቅጣጫ ለማወቅ ነበረ ሲሞክሩ የነበረው። ልክ ካርታ ይዛችሁ የምትፈልጉበት ቦታ ላይ እንደምታከቡበት ሁሉ እነሱም Google Map ን በመጠቀም በዚህ ቪዲዮ አማካኝነት ይህ አካባቢ የት ነው የሚለውን ለማወቅ ወይም ደግሞ አካባቢው ላይ ለማክበብ ነበረ ሲጥሩ የነበሩት። ነገር ግን እንደምታስቡት ቀላል አይደለም። በዚህ አይነት ሁኔታ የተፈጸመ ድርጊት ላይ ለመድረስ የተለያየ አይነት መሳሪያዎች እንደዚሁም ቴክኖሎጂዎች ያስፈልጓቸዋል። ከዚህም አንዱ GPS ነው። GPS በሳተላይት አማካኝነት የሚፈልጉት ቦታ ላይ እንዲደርሱ፣ እንዲቃረቡ ይረዳቸዋል። ሲቀጥል ደግሞ Google Earth ነው። እናም GPS ንና Google Earth ን በመጠቀም አካባቢው ላይ ለመድረስ ጥረታቸውን ቀጠሉ። ይህ ድርጊት የተፈጸመበት ቪዲዮ ላይ ምድረ በዳ ወይም ጭው ያለ አካባቢ ይበዛዋል። ነገር ግን ከምድረ በዳነቱን ባሻገር ለየት ያለ ነገሮችም አሉት። እሱም ምንድነው? በአካባቢው ያለ ተራራ ነበር። ተራራ ስላችሁ ሙልጭ ያለ ተራራ ሳይሆን ደስ የሚል የተፈጥሮ ሁኔታ ያለው ተራራና በጣም የተያያዘ ረጅም የሆነ ሰንሰለታማ ተራራ ይታያል። ይህ ቦታም ዘልፌት የሚባል በደቡብ ካሜሮን አቅራቢያ ያለ አካባቢ እንደሆነ የቢቢሲ ጋዜጠኞች በ GPS እና በ Google Earth አማካኝነት ሊደርሱበት ችለዋል።
ይህ አካባቢም በናይጄሪያ ጠረፍ አካባቢ የሚገኝ መሆኑን ተገንዝበዋል። አሁንም Google Earth ን እንደዚሁም GPS ሳተላይትን በመጠቀም በአካባቢው ያሉትን ተጨማሪ ነገሮች ለማየት ነበረ ጥረት ማድረግ የጀመሩት። በአካባቢው ላይም ሌላ ከቪዲዮ ጋር የሚመሳሰል ሁኔታ እንዳለ አስተዋሉ። እሱም ዛፎች ነበሩ። ራቅ ራቅ ያሉ ቢሆንም ቪዲዮ ላይ ያሉትና እነሱ በሳተላይት አማካኝነት ያገኙት ቦታ ላይ ያሉት ዛፎች ተመሳሳይ ናቸው። ሁለተኛው step ምንድን ነው? መቼ ተፈጸመ የሚለው ነው። ነገር ግን ይህን ሁኔታ ለማወቅ እንደ መጀመሪያው ቀላል አልነበረም። እንደ ቀድሞ ሁሉ Google Earth ን እንደዚሁም GPS ሳተላይትን በመጠቀም ቦታውን በጊዜ ማወዳደር ጀመሩ። ማለትም አሁን ላይ እነሱ በሳተላይት ያገኙትን ቦታ እንደዚሁም ቪዲዮ ላይ ካለው ቦታ ጋር እያነጻጸሩ ወደፊት ነበረ መሄድ የጀመሩት። በ2014 በ2013 ዓመተ ምህረት ይህ ቦታ ምን ይመስል ነበረ? አሁንስ በ2018 ያለበት ሁኔታ ምንድን ነው? ምን የተለየስ ነገር በአካባቢው ላይ ተከስቷል በእነዚህ ጊዜያቶች የሚለውን ነገር ከጊዜ አንጻር ወደፊትና ወደኋላ እያደረጉ ማጥናት ይጀምራሉ። እዚህ ላይ አንድ ወሳኝ ነገር ለማየት ቻሉ። እሱም ምንድነው? በቪዲዮ ላይ ከሩቅ አንድ የሚታይ ህንፃ መሰል ነገር አለ። ይህ ህንፃ መሰል ነገር ወደፊት ጊዜውን አምጥተው በሚያዩት ጊዜ አልነበረም። ይህ ህንፃ እዚህ አካባቢ ላይ ሊኖር የቻለ ወይም የተከሰተው መቼ ነው? በኤፕሪል 2016 ዓመተ ምህረት ነው። ይህንንም እርግጠኛ መሆን ቻሉ። ሌላ ማየት የቻሉት ነገር አንድ እንደ መተላለፊያ ወይም ቀጭን መንገድ ነገር ናት። የአየሩ ሁኔታም ስለሚለዋወጥ የአረንጓዴነት ምልክት ያሳያል። አንዳንዴ ምድረ በዳ ይሆናል። ምናልባትም እነዚህ ግለሰቦች ይህን ቪዲዮ በቀረጹበት ጊዜ የትኛው ወቅት ላይ ነው የሚለውን ነገርም ለመመርመር ሞክረዋል። ከዛም ይህን ቴክኖሎጂ በመጠቀም የአየሩን ንብረት ወይም የፀሐይዋን ሁኔታ ነበረ ለመመርመር የሞከሩት። የፀሐዩም ሁኔታ የአየር ንብረቱም ሁሉም ነገር ይቀያየራልና ይህ ቪዲዮ በየትኛው ወራቶች ውስጥ ሊቀረጽ ይችላል የሚለውን ነገር በግምት ለማስቀመጥ ችለዋል። ከዚህ በኋላ እርግጠኛ መሆን የቻሉት ይህ ሁኔታ የተፈጸመው ካሜሩን ውስጥ እንደሆነ ነበረ። እናም ከዚህ ቀጥለው የፌስቡክ profile ነበረ መፈለግ የጀመሩት፣ የካሜሩን ወታደሮችን የሚመለከት የፌስቡክ profile። በዚህን ጊዜ ቀደም ብሎ የክህደት ቃሉን ሰጥቶ የነበረው የካሜሮን መንግስት ሰባት የካሜሩን ወታደሮችን በዚህ ጉዳይ ጠርጥሮ በቁጥጥር ስር መዋሉን ተናገረ። የቢቢሲ ቡድን አሁንም ፍለጋውን አላቋረጠም። በፌስቡክ profile ላይ ባደረገው ምርመራም ይህን ድርጊት የፈጸሙትን ሰዎች ለማግኘት ችሏል። በቅድሚያ ማገኘሁት ያለው የካሜሮን ወታደር ቱቾ በመባል ይታወቃል። ይህ ወታደርም በእርግጠኝነት ይህን ድርጊት ከፈጸሙት ወታደሮች መካከል አንደኛው ነው በሚል ነው በቁጥጥር ስር የዋለው እስከ ፌስቡክ profile ኡ። ይህ ቡድን በፌስቡክ ላይ ባደረገው ቆይታ እዛ ቪዲዮ ላይ ለብሰው የነበሩትን ልብስ ለብሰውም የተነሱትን ፎቶ በፌስቡክ ላይ ለማግኘት በቅቷል። ስለዚህም በእርግጠኝነት ይህንን ድርጊት የፈጸሙትን ወታደሮች በቁጥጥር ስር አውሏቸዋል። እነዚህን ሁሉ መረጃዎች ከሰበሰቡና እርግጠኛ ከሆኑ ከ2 ወር በኋላ ቢቢሲ ይህንን ሪፖርት ይፋ ለማድረግ በቅቷል። ሲቀጥል የካሜሮን መንግስትም ከበፊቱ በበለጠ በእርግጠኝነት ስሜት ይህንን አሳፋሪ ድርጊት እነሱ ጋር የተፈጸመ መሆኑን ለማመንና በይፋ ለመግለጽም እነዚህን ወንጀለኞችም ለመቅጣት መዘጋጀቱን አሳውቋል። አሁን ላይ ይህንን ድርጊት የፈጸሙት ግለሰቦች እስር ቤት ይገኛሉ። አለ የተባለ የመርማሪ ቡድን ተደራጅቶ ነበረ። ከብዙ ጊዜ ልፋት በኋላ ግን ምንም ማግኘት የቻሉት ፍንጭ አልነበረም። ነገር ግን ሁላችንም ቀለል አድርገን በምናየው ቴክኖሎጂ አማካኝነት ይህ ለአመታት ተዳፍኖ የኖረ ሰቅጣጭ ድርጊት ሊጋለጥ እንደዚሁም እነዚህ ነፍሰ በላዎች ለሕግ ሊቀርቡ ችለዋል። እሺ፣ አሁን ወደ ሁለተኛው ታሪካችን እንለፍ። በ November 2 2020 ዓመተ ምህረት ከቀኑ 7 ሰዓት ላይ ቦሌት ላንዲሪያስ የተባለች የ83 ዓመት የእድሜ ባለጸጋ ከቤት እንደወጣች ሳትመለስ ትቀራለች። የምትኖረውም በቤልጅየም ላንዲክ በተባለ አካባቢ ነው።
በዚህን ቀን የዚህች ሴት ባል በግቢ ውስጥ የታጠበ ልብስ በማስጣት ላይ ነበረ። ሆኖም ይህች ሴት ወይም ባለቤቱ ከግቢ ወጥታ ስትሄድ አላስተዋለም ወይም አላያትም ነበር። በወቅቱ ይህ ሰው ብቻ ሳይሆን የቤተሰቡ አባላት በጠቅላላ ይህች ሰው እንደወጣች ያስተዋለ ወይም ያየ አልነበረም። ነገር ግን ሰዓታት እየገፉ በሄዱ ጊዜ ነው የዚህችን ሴት ቤት ውስጥ አለመኖር ቤተሰቦቿ ያስተዋሉት። ከዛም ወዲያውኑ ለፖሊስ ይደውላሉ። ፖሊስ ፍለጋውን ጀመረ። የተለያዩ አካባቢዎችንም በማሰስ ይህችን ሴት ለማግኘት ጥረት አደረገ። ሆኖም እንደሚታሰበው ይህችን ሴት ማግኘት ቀላል አልነበረም። ከዛም ሌላ አማራጮችን ለመጠቀም ሞከረ። ለምሳሌም የፖሊስ ውሾችን በማምጣት ፍለጋው ማካሄድ፣ እንደዚሁም ድሮንን ጨምሮ በተለያየ መንገድ ይህችን ሴት ለማግኘት ጥረት ቢያደርግም የዚህች ሴት ደብዛ ግን ጠፋ። እዚህ ላይ ማወቅ ያለብን ይህች ሴት ከቤት ወጥታ ስትሰወር ወይም ደግሞ ስትጠፋ የመጀመሪያው አልነበረም። ሆኖም ግን ከቤት ወጥታ ለሰዓታት ቆይታ ትመለሳለች። ምክንያቱ ደግሞ ይህች ሴት የአልዛይመር በሽታ ተጠቂ ነበረች ወይም ደግሞ የመርሳት ችግር ነበረባት። ስለዚህም በየጊዜው ከቤቷ ትወጣና ትጠፋለች። ነገር ግን ዞራ ወደ ቤቷ መመለሷ አይቀርም ነበር። ይህም ሊሆን የቻለው ብዙ ጊዜ የጎረቤት ቤትን ታንኳኳ ነበር። የጎረቤት ቤት የምታንኳኳው የራሷን ቤት ስለምትረሳ ነው። ጎረቤቶቹም የዚህችን ሴት ችግር ስለሚያውቁ ወደ ቤት ያደርሷታል። በዚህን ቀን ግን ቤተሰቦቿ እንደሚሉት ከሆነ ከቅርብ ጊዜ ወዲህ ይህች ሴት even የቤተሰብ አባሎቿን ሁሉ የመርሳት ደረጃ ላይ እንደደረሰች ተናግረዋል። ማለትም ይህች ሴት ተጠቂ የሆነችበት የአልዛይመር ችግር እንደተባባሰባት የሚጠቁም ነው። ስለዚህ የቤተሰቦቿን አባላት ጨምሮ ሁሉንም ነገር ትረሳ ነበር። ምንም የምታስታውሰው የሚሆን የምታውቀው ነገር አልነበራትም። እናም ይህ የጤና ችግር እንደተባባሰባት ቤተሰቦቿ በተገነዘቡ ጊዜ እዚች ሴት ላይ ትኩረት አድርገው ይጠብቋት ነበረ። እናም ባለቤቷ እንደሚለው ከሆነ ብዙ ጊዜ እነሱ ሳያዩዋት ወይም ዞር ባሉበት ትወጣለች። ነገር ግን እዛው አካባቢ ይዞ እንደሚያመጣት፣ ከዛ ሚውዝ የተባለ ወንዝ በአካባቢያቸው ስለሚገኝ ፖሊሶች የጠረጠሩት ነገር ይህች ሴት እዚህ ወንዝ ውስጥ ገብታለች የሚል ነበር። በ October 2002 ዓመተ ምህረት የዚህች ሴት ፋይል ከመዘጋቱ በፊት አንድ ፖሊስ የዚህችን ሴት ቤት በ Google Map እየፈለገ ነበር። የዚህችን ሴት መኖሪያ በ Google Map እየቃኘ ወይም እየፈለገ ባለበት ጊዜ Google Street View ን ይከፍታል። ነገር ግን Google Street View በተከፈተ ጊዜ ያየው ነገር ሁሉንም ያስደነገጠ ነበር። በዚህን ጊዜ ያየው ፎቶ ይህቺ ፖሊት የተባለችው ሴት አስፋልቱን ወይም በቤታቸው አቅራቢያ ያለውን አስፋልት አቋርጣ ወደ ጎረቤቶች ቤት እንደምትሄድ የሚያሳይ ነበረ። ይህ Google Street View የሚባለው ቴክኖሎጂ ካሜራ በተገጠመላቸው በጎግል መኪናዎች አማካኝነት የሚሰጥ አገልግሎት ነው። ይህም የሚሆነው እነዚህ መኪኖች በመንገድ ላይ እየሄዱ ካሜራው ደግሞ ፎቶ ያነሳል። የእድል ነገር ሆኖ ይህ የጎግል መኪና በዚህ መንገድ ሲያልፍ ፖሊትን ፎቶ ለማንሳት በቅቷል። ይህ በ Google Street View አማካኝነት የተነሳው የዚህች ሴት ፎቶም በ Google Map ኡ ላይ ሊወጣ ወይም ሊታይ ችሏል። በዚህን ጊዜ ነበር ፖሊሶች ሊዘጉ የነበረውን የዚህችን ሴት ፋይል ድጋሚ የከፈቱትና ምርመራቸውንና ፍለጋቸውን አጠናክረው የቀጠሉት። ከዛም የደረሱበት ውጤት የፖሊት አስክሬን በአንድ የጎረቤታቸው ግቢ ጀርባ ወይም ጓሮ ነገር ላይ ወድቆ ተገኘ። አስክሬኗን ወስደው ምርመራ ባደረጉ ጊዜ የደረሱበት ውጤት ይህች ሴት ልትሞት የቻለችው በመውደቅ የተነሳ ነው፣ ወይም በተሳሳተ መንገድ መሄድ በሌለባት መንገድ ሄዳ ሳት ይላትና ተንከባላ ወድቃ ሕይወቷ እንዳለፈ ነው። እናም የወደቀችበት ወይም የሄደችበት አካባቢ ማንም ዝር የሚልበት ስላልነበረ የዚህች ሴት አስክሬን በዚህ ሁሉ ፍለጋ መካከል ሳይገኝ ቀርቷል። በሚገርም ሁኔታ ይህ Google Street View የተባለው ቴክኖሎጂ ባነሳው ፎቶ አማካኝነት Google Map ውስጥ ፎቶ በመገኘቱ ይህች ሴት ቢያንስ ለመቀበር በቅታለች። ቤተሰቦቿም እርማቸውን አውጥተዋል። ማኑዌል ሞርሚኖ የተባለው የ60 ዓመት ሰው በስፔን ታዋቂ ሼፍ ነበር። ያገባና ልጆች የወለደ፣ ሲቀጥል ደግሞ ከሼፍነቱ ወይም ከሙያው በተጨማሪ እዛው አካባቢው ላይ ትንሽዬ ሱቅ አለችው። ነገር ግን ይህ ማኑኤል ሞርሚኖ የተባለ ሰው ሰው እንደሚያስበው አይነት ሰው አልነበረም፣ ወይም ከጀርባው ከባድ ሚስጥር ነበር። በሰዎች ዘንድ የተወደደ ሼፍ ሳይሆን በፊት ኩዋኪኖ ጋሚያኖ በሚባል ስም ይታወቃል። በጣሊያን ስቲዳ የተባለ አደገኛ የማፊያ ቡድን መሪ ነበር።
በወቅቱ በጣሊያን በርካታ የማፊያ ቡድኖች ነበሩ። ስቲዳ የተባለው የማፊያን ቡድን ታዋቂውና ዋነኛው የማፊያ ቡድን ነበረ። ስለዚህም በየጊዜው የተለያዩ ወንጀሎችና ነፍስ የማጥፋት ተግባሮች ይከናወናሉ። ይህ ስቲዳ የተባለው የማፊያ ቡድን ከሌሎች የማፊያ ቡድኖች ጋር የሚያደርገው ጸብና ወንጀል ቀላል አልነበረም። እነዛ ቡድኖች ይህን ቡድን ያባርራሉ። ስቲዳ የተባለውን ቡድን አንድ የማፊያ ቡድን እንዳይቀር እያሳደደ ይገላቸው ነበረ። በዚህን ጊዜ ጋሚያኖ የሚታወቀው በጭካኔውና በሚፈጽማቸው ለማመን በሚከብዱ ተግባራት ነበር። ከእለታት አንድ ቀን ጋሚያኖ እንደለመደው የአንድ ሰው ነፍስ ያጠፋል። ይህ ሟች ሰው ከምንም ውስጥ የለበትም። ነገር ግን ጋሚያኖ ይህንን ሰው የገደለው የሌሎች ማፊያ ቡድኖች አባል ነው ወይም እኛን እያባረረን ነው፣ እየተከታተለን ነው በሚል ሰበብ ነው የዚህን ሰው ነፍስ ያጠፋው። ሆኖም በጣም የሚያሳዝነው ይህ ሰው ንጹሕ ሰው ነው፣ ከምንም ውስጥ የለበትም ነበር። በዚህ ጊዜ ጋሚያኖ ከመያዙ በፊት አምልጦ እንደዚሁ ማሰባብሮ ስፔን ባርሴሎና ይገባል። ነገር ግን እዛ ገብቶ መደበቅ ወይም ሰላማዊ ሕይወትን መምራት አልቻለም ነበር። ስለዚህም የስፔን ፖሊሶች በቁጥጥር ስር ያውሉትና ወደ ጣሊያን ይልኩታል። ከዛም ጋሚያኖ ይታሰራል። የእድሜ ልክ ፍርድም ይፈረድበታል። ጋሚያኖ አሁንም ተይዞ መምጣቱንና እስር ቤት ውስጥ መግባቱን አምኖ መቀበል አልቻለም ነበረ። ምክንያቱም በጸባዩ መሸነፍን የማይወድ ስለነበር ከእስር ቤት የሚያመልጥበትን መንገድ ነበር ሲያሰላስል የነበረው። ከዛም ጊዜው ደረሰ። በ2002 ዓመተ ምህረት የታሰረበት እስር ቤት የፊልም ቀረጻ እየተካሄደ ነበር። በድንገት የእስር ቤቱ የማስጠንቀቂያ alarm ወይም ደውል በኃይለኛው ይጮሃል። በዚህን ጊዜ ፖሊሶች አንድ ነገር እንደተከሰተ ይገባቸዋል። ስለዚህም በየቦታው ተሰራጭተው ያንን ነገር ለማወቅ ነበረ ጥረት ሲያደርጉ የነበሩት። በዚህን ጊዜ ያወቁት ጋሚኒዮ ከእስር ቤቱ መውጣቱን ነበር። ከእስር ቤቱ ወጥቶ የእስር ቤቱ አጥር ላይ በመንጠላጠል ላይ እያለ ነበረ alarm ኡ የጮኸው። ነገር ግን ምንም ቢሯሯጡ ጋሚኒዮን ካሰበበት ሊያስቆሙት አልቻሉም፣ ወይም ደግሞ እንዳያመልጥ ማድረግ አልቻሉም ነበረ። ጋሚኒዮን በፍጥነት በግንቡ ላይ በመንጠላጠል ወደ ውጪ ይዘልና ያመልጣል። በንጋታው የጋሚኒዮ መጥፋት ዜና በመላው ጣሊያን ተሰራጨ። ፖሊሶችም ሀገሪቷን ከላይ እስከታች በማመስ ፍተሻ አካሄዱ። ጋሚኒዮ ግን ደብዛውም የለ። ጋሚኒዮ በጓደኞቹ እርዳታ ወደ ስፔን ገብቶ ነበረ። ስሙንም ማኑኤል በማለት ይቀይራል። በአንድ ሬስቶራንት ውስጥም ሼፍ ሆኖ መስራት ይጀምራል። ከዛም አዲስ መታወቂያ ወጣ፣ ትዳር መሰረተ፣ እንደ ማንኛውም ሰላማዊ ሰው መኖር ጀመረ። ነገር ግን ፖሊሶች የዚህ ሰው መጥፋትና መቅረት እረፍት አልሰጣቸውም። ይህ ሰው አምልጦ ስፔን እንደሄደ ወሬ ቢደርሳቸውም ነገር ግን ሊያገኙት ወይም ሊደርሱበት በፍጹም አልቻሉም። ሆኖም ይህ አደገኛ ሰው ከጠፋ ከ20 ዓመታት በኋላ ያልጠበቁትን ዜና ሰሙ። በስፔን ጋላቫጋር በተባለው አካባቢ የ Google Street View አገልግሎት ወይም የጎግል መኪና በዚህ መንገድ እያለፈ ባለበት ጊዜ ነበረ። በአንድ የፍራፍሬና የአትክልት መሸጫ ሱቅ በር ላይ ሁለት ወንዶች ቆመው ያወሩ ነበር። በዚህን ጊዜ ነው በ Google Street View አማካኝነት ይህ ፎቶ የተነሳው። የጣሊያን ፖሊሶች ይህን ፎቶ ባዩ ጊዜ ጥርጣሬ ገባቸው። ፖሊስ በፌስቡክ ጋላባጋር የተባለውን ሬስቶራንት page ያገኘዋል። Page ውስጥ ገብቶ ፍተሻ በሚያደርግ ጊዜም በሬስቶራንት ውስጥ የሚገኘውን ማኖ የተባለውን kitchen chef እዛው የፒዛው መጋገሪያ ምድጃ አጠገብ ቆሞ ያየዋል። ጋሚኒዮ የሼፍ ልብሱን ግጥም አድርጎ ለብሶ በፒዛ መጋገሪያው ምድጃ ጎን ቆሞ የተነሳውን ፎቶ ከድሮ ጋሚኒዮ ጋር ማመሳሰል ነበረ የጀመሩት። በግራ ጉንጩ በኩል አንድ ምልክት ነበረች። እዚህኛው ፎቶ ላይም ያ ምልክት አለ። ከዛም ፖሊሶች ምንድን ነው ያደረጉት? ፎቶን ወደ እርጅና የሚወስደውን ቴክኖሎጂ በመጠቀም የጋሚኒዮ ፎቶ ከ20 ዓመታት በኋላ ምን ሊመስል እንደሚችል ነበር ለማወቅ የሞከሩት። በዚህን ጊዜ እውነትም የጋሚኒዮ ፎቶ ልክ አሁን ያለውን መልክ ይዞ ተገኘ። ከዚህም በኋላ የጣሊያን ፖሊሶች ስፔን ከሚገኙ ፖሊሶች ጋር በመገናኘት ይህንን ሰው በቁጥጥር ስር ለማዋል ይሞክራሉ። በ December 17 የስፔን ፖሊሶች ጋሚኒዮን በመንገድ ላይ ሲሄድ በቁጥጥር ስር ያውሉታል። በዚህን ጊዜ ጋሚኒዮ የተፈጠረውን ነገር ማመን አልቻለም። ለፖሊሶቹ ምንድን ነው ያላቸው? እንዴት ልታገኙኝ ቻላችሁ? ቤተሰቦቼን ራሱ ካናገርኩኝ 10 ዓመት አልፎኛል ነበር ያላቸው። አስባችሁታል ውድ ቤተሰቦች፣ ለ20 ዓመታት ያህል የጠፋውን የማፊያ መሪ ራሱንና ስሙን ለውጦ በሌላ ሀገር እየኖረ ባለበት ሁኔታ ከዚህ ሁሉ ዓመታት በኋላ በ Google Map አማካኝነት በቁጥጥር ስር ውሏል።
ይህን ይመስላል ውድ ቤተሰቦች፣ ዛሬ ያየነው ደግሞ የቴክኖሎጂን መልካም ጎን ነው። በሚቀጥለው ፕሮግራም እስካገኛችሁ like እና subscribe እንዳይረሳ። Bye bye።